አዲሱ ዓመት ለምን መስከረም ሆነ? እስራኤልን ጨምሮ ለምንድን ነው አውደ ዓመታቸውን መስከረም ያደረጉት? ለምንድን ነው እነሱ ጥር ያደረጉት? ለምንድን ነው እኛ መስከረም አዲሱ ዓመታችን ያደረግነው የሚለውንም መረጃ ነው የምነግራችሁ። በዛሬው መርሃ ግብራችን ላይ ስለ አዲሱ ዘመን በተለይ እንነጋገራለን። አዲሱ ዓመት ለምን መስከረም ሆነ የሚለውን ነው ማቀርብላችሁ። ስለዚህ ማስታወሻችሁን በመያዝ ቆይታችሁ ከኔ ጋር እንዲሆን ሀሳብ አስተያየቴን እሰጣለሁ። በተለይ በባህር ማዶ ያላችሁ ውድ ኢትዮጵያውያን የእናንተ የዘመን ቀመር መነሾ ምንድን ነው? አዲሱን ዓመት ለምን መስከረም ታከብራላችሁ ተብላችሁ ብትጠየቁ መልስ እንድትሰጡ ይሆናል ማለት ነው። አስቀድሜ ግን የአዲሱ ዓመት መግቢያ በእኛ መስከረም ሲሆን በምዕራቡ ዓለም ደግሞ January ወይም ጥር ላይ ነው። ለምንድን ነው እነሱ ጥር ያደረጉት? ለምንድን ነው እኛ መስከረም አዲሱ ዓመታችን ያደረግነው የሚለውንም መረጃ ነው የምነግራችሁ። አስቀድሜ የምዕራባውያን አዲስ ዓመት መግቢያቸው ጥር 1 ነውና ይለምን ሆነ የሚለውን ልዳሰው። በፊደላችን ልክ በ182 ቀን አንዴ በዓመት ውስጥ ቀንና ሌሊት እኩል የሚሆንባቸው ጊዜያት ወይም እኩሌ ወይም equinox አሉ። እንደ ኢትዮጵያውያን ቀመር ሪና መዓልት ሪና ሌሊት እንላቸዋለን። አንደኛው በኢትዮጵያውያኑ መስከረም ላይ ፀሐይ ልክ የምድር ወገብ ላይ ሆና ቀኑና ሌሊቱ እኩል የሚሆንበት ወቅት የመጸው እኩሌ ወይም fall equinox ይባላል። ኢትዮጵያ፣ እስክንድሪያ፣ እስራኤል፣ ግሪካውያን፣ ጥንት በቢዛንታይን ግዛት የነበሩ ሀገራት ይህንን ተከትለው አዲሱ ዓመታቸው መስከረም አድርገው ነበረ። ምክንያቱም ይህ ዕለት ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ሲሆን በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ዕለት ነው። በዚህ ጊዜ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። ይሄ መስከረም ላይ ነው ማለት ነው። በመሆኑም እነዚህ ጥንታውያን ህዝቦች ወይም ስልጡን ህዝቦች ይህን የፀሐይን እንቅስቃሴ በመረዳታቸው አዲስ ዓመታቸው መስከረም ላይ አድርገዋል። ሌላኛው ደግሞ ሁለተኛው መጋቢት ነው። ፀሐይ ልክ የምድር ወገብ ላይ ሆና ቀንና ሌሊቱ እኩል የሚሆንበት ወቅት ነው። የጸደይ እኩሌ ወይም spring equinox ይባላል። ይህ ዕለት ደግሞ ፀሐይ የሰማዩን ሉል ወገብ አቋርጣ ያው ወደ ሰሜን አቅጣጫ የምትሄድበት ጊዜ ሲሆን ለሰሜናዊ ንፍቀ ክበብ ደግሞ ጸደይ የሚጀምርበት ጊዜ ነው። በዚህ ጊዜ ልክ እንደ መስከረሙ በተመሳሳይ መልኩ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች እና በሰሜን ንፍቀ ክበብ ያሉ ሀገራት ወርሃ መጋቢት የጸደይ መግቢያና የቀንና የሌሊት ሰዓት እኩል የሚሆንበት ወር እንደሆነ አስተውለዋል። ከዚህ በመነሳት ለምሳሌ አሶራውያን፣ ህንዶች፣ ፐርሺያዎች፣ ኢራናውያን የዘመን አቆጣጠራቸውን ይህን በመከተል አውደ ዓመታቸውን የመጀመሪያ ወር መጋቢት አድርገው ቅድመ ልደተ ክርስቶስ ይጠቀሙ ነበር። በመሆኑም እንግዲህ ሪና መዓልት ሪና ሌሊት ቀኑ 12 ሌሊቱ 12 የሚሆንበት የመስከረም ወርን እንደገና ደግሞ አሁንም ቀኑ 12 ሌሊቱ 12 የሚሆነውን የመጋቢት ወርን መነሻ ያደረጉ ሀገራት እንዳሉ እናውቃለን፣ እንረዳለን ማለት ነው። ቀደምት ሮማውያን ይህንን የዘመን አቆጣጠር ተከትለው ሲቆጥሩ ነገር ግን ከመጋቢት የሚጀምር 10 ወራት ብቻ ነበር የነበራቸው ወይም ሊታወቅ አሁን መስከረምን ለምሳሌ በላቲን September ይሉታል፣ 7 ማለት ነው። October octo ማለት 8 ነው። November novem ማለት 9 ነው። December decem ማለት 10 ነው። ይሄን ነው ተከትለው የነበሩት። የጥር ወር ራሱ እንዳልነበራቸው ነው የሚታወቀው። የሮም የመጀመሪያ ንጉስ በመባል የሚታወቀው ሩምለስን የተካው ከክርስቶስ ልደት በፊት 753 ከ673 የነበረው ንጉስ ኑማ መጋቢትና የካቲትንን በወሩ መጨረሻ እንዲሆን አደረገ። ከዛ በኋላ ቅድመ ልደተ ክርስቶስ 70 ዓመት ድረስ ጥር ወር አልነበራቸውም ማለት ነው። ታዲያ የጥር ወር ከየት መጣ የሚለውን ነው የምናየውና የሮማውያን የአዲስ ዓመት መግቢያ ወር ከመጋቢት ወደ ጥር የመጣው ከክርስቶስ ልደት በፊት 153 ዓመት ቀደም ብሎ ነው። ምክንያቱም በእነርሱ ጥር ወር ላይ ታላላቅ የሮማ ቆንስላ ሁለት ሹማምንት ተመርጠው የስራ ጊዜያቸውን የሚጀምሩበት በመሆኑ ያንን ለአዲስ ዓመታቸው መግቢያ ወር አደረጉ። ሆኖም ግን ያው በብዙሃኑ ሕዝብ የአዲስ ዓመት መግቢያ የጥር ወር በትኩረት አይተገበርም ነበረ። እንደ ድሮ በመጋቢት ላይ ያደርጉ ነበረ። ምክንያቱም ሪና መዓልት ወሪና ሌሊት ይሆናል ልክ እንደ መስከረሙ ማለት ነው። በኋላ ግን ቅድመ ልደተ ክርስቶስ 46 ዘመን ወደ ኋላ የነበረው የሮማ ንጉስ ጁሊየስ ቄሳር ነው።
የጨረቃን የዘመን አቆጣጠርን መጠቀም አስቸጋሪ ሆኖበታል። ስለዚህ ምንድን ነው ያሰበው? 365 ዕለት ከ15 ኬክሮስ ከ6 ካሊት የሚለውን የፀሐይን አቆጣጠር መጠቀም እንዳለበት በማሰብ የፀሐይን የዘመን አቆጣጠርን ተጠቅሞ በጥንታዊ ሮማ የዘመን አቆጣጠር ላይ ለውጥ አመጣ። በአዋጁም በሮም ግዛት በመላ ጥር 1 የአዲሱ ዓመት መግቢያ እንዲሆን ያው አጸና ማለት ነው።